ለእግዚአብሔር ይሁን። ጌታን እናመሰግነዋለን። የሰራልንን እንመሰክራለን፣ እናሞጋግሰዋለን። ጌታን ለጌታ ያለንን ፍቅር እንገልጽለታለን። በዝማሬ፣ በአምልኮ፣ በአገልግሎት፣ በሁሉም አቅጣጫ ብቻ በኑሮ ሁሉ ማለት ነው። እግዚአብሔር ይመስገን እና ይህንን ጌታ ቸርነህ ልለው ስለፈለግኩኝ ነው። ሰላም ለእናንተ ይሁን ቅዱሳን። ሃሌሉያ! ክብር ለእግዚአብሔር ይሁን። ቸርነህ ለኔ ቸርነህ፣ ቸርነህ ለኔ ቸርነህ፣ ቸርነህ ጌታዬ ቸርነህ፣ ቸርነህ ለኔ ቸርነህ። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። ብዙ ብዙ ነው ቸርነት፣ ብዙ ነው፣ ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ይቅርታህ፣ ብዙ ነው፣ ብዙ ብዙ ነው በጎነት፣ ብዙ ነው። የእግዚአብሔር ነገር የሚገርማችሁ ነገር ጌታን ስናገለግል ወይም ደግሞ በጌታ ቤት ስንኖር የሚገርመው ሁሉ ነገር በፍቅር ነው። በጣም ይገርማል። እግዚአብሔር ፍቅር ስለሆነ በእኛና በእግዚአብሔር መካከል ያለው ነገር ጅማሬው ፍቅር ነው፣ ሂደቱም ፍቅር ነው እና ፍጻሜውም ደግሞ ፍቅር ነው። እና እንደዛ ስለሆነ ጅማሬው ፍቅር የሆነበት ምክንያት አንደኛ እግዚአብሔር ፍቅር ነው። ሁለተኛ ራሱ እግዚአብሔር ሲናገር በዘላለም ፍቅር ሳብኩሽ ነው የሚለው። ዓለም ሳይፈጠር በፊት ነው በክርስቶስ መረጠን የሚለው እና ስለዚህ ጅማሬው ፍቅር ነው ማለት ነው። ሂደቱን ደግሞ ስትመለከቱት በየመሃሉ እግዚአብሔር ወደ ሰዎች በመጣ ቁጥር ሁሉ፣ በተናገረ ቁጥር ሁሉ ጠቅላላ አጠቃላይ የእግዚአብሔርን ቃል ስንመለከት የፍቅር ቃል ነው። በቃ እግዚአብሔር ሰዎችን መውደዱ የተገለጠበት ቃል ነው። ስለዚህ ሂደቱ ሁሉ ፍቅር ነው ማለት ነው። ስለዚህ በዛ መንገድ እኛም እንድንሄድ እግዚአብሔር ፈልጓልና በእናንተ ዘንድ ሁሉ በፍቅር ይሁን አለ ማለት ነው። እግዚአብሔር በእናንተ ዘንድ ሁሉ በፍቅር ይሁን እና እንደገና ደግሞ ሂደቱ ፍቅርም ከሆነ መጨረሻው ደግሞ ድምዳሜውም ፍቅር ነው። ከሁሉ የሚበልጠው ፍቅር ነው ተብሎ ተጽፏልና ምክንያቱም ፍቅር ተስፋ ፍቅር፣ እምነት፣ ተስፋ፣ ፍቅር እንደሚኖሩ ተናግሮ ፍቅር ደግሞ ለዘላለም የጸና እንደሆነ ይናገራልና ወደፊት በመንግስተ ሰማያት የዚያን ሰው ይበለን፣ እግዚአብሔር ያጽናን እና ወደፊት ስለ እምነት የምንናገርበት ነገር የለም። ስለ እምነት አይሰበክም ወደፊት። ወደፊት ስለ ተስፋም አይሰበክም። ምክንያቱም ተስፋ ተፈጽሟላ። እንደገና ደግሞ እምነት ደግሞ እንዳንል እምነት የሚያወራው ስለ ተስፋ ነው። ተስፋ ስለምናደርገው ነገር ነው እምነት የሚያወራው። ተስፋ ከተፈጸመ በኋላ እምነትም ተስፋም ያቆማል ማለት ነው። ምንድን ነው የሚቀጥለው? ፍቅር ነው የሚቀጥለው ማለት ነው። አንደኛ እግዚአብሔር ፍቅር ስለሆነ ፍቅር ይቀጥላል። እግዚአብሔር ፍቅር የሆነው ዛሬ ሳይሆን ወይንም ከ2000 ዓመት በፊት ሳይሆን ክርስቶስን አሳልፎ የሰጠን ጊዜ ሳይሆን በቃ እሱ ፍቅር ነው ባህሪው። የእግዚአብሔር ማንነት ነው ፍቅር። እግዚአብሔር ይመስገን። ስለዚህ ወደፊት ይሄው ነው የሚቀጥለውና ማንኛውንም ነገር ማንኛውንም ነገር የምናደርጋቸው ነገሮች በሙሉ መጽሐፍ ቅዱስ ለዚህ ነው በፍቅር እንዲሆን የሚፈልገው። ያለ ፍቅር የሚደረግ ነገር በሙሉ የመርገም ጨርቅ ነው። በቃ የመርገም ጨርቅ ነው። ያለ ፍቅር ለእግዚአብሔር እንደ መርገም ጨርቅ ነው። በጣም ይጸየፈዋል ማለት ነው። ጥሩ ሽታ የለውም ለእግዚአብሔር። ስለዚህ አይቀበለውም። እና ነገሮቻችን በሙሉ በፍቅር መሆን አለባቸው እና ሚዛናችንን ፍቅር ብናደርግ መልካም ነው ለማለት ፈልጌ ነው። የነገር ሁሉ መመዘኛ ፍቅር መሆን አለበት። የእግዚአብሔር ቃል በዛ መንገድ ነው እኛን ሊመራን የሚፈልገውና በዚህ ነገር ላይ ትኩረት ማድረግ ቢቻል፣ ቆም ማለት ብንችል፣ እግዚአብሔር ይርዳን፣ እግዚአብሔር ማስተዋልን ይስጠን። ሁሉ በፍቅር። አንድ እንግዳ ስትቀበሉ ራሱ መጽሐፍ ቅዱስ ምንድን ነው የሚለው ስለ እንግዶች? ያለ ማንጎራጎር እንግዳን ተቀበሉ እኮ ነው የሚለው። ለምሳሌ በበራችን ሰው ሲያልፍ አይተን እከሌ ደህና አደራችሁ ብሎ ሲያልፍ ደህና አደራችሁ እንላለን። እኛም አይደል እንመልሳለን። ከዛ ምን እንላለን? ኑ ግቡ ቡና ላፍላ እንላለን። ስንል አስተውለን ማለት አለብን፣ በፍቅር ማለት አለብን። ሰውየው ወይም ያ ግለሰብ ይገባል። ከገባ በኋላ ወደ ጓዳ ሄደን ብናንጎራጉር ወይኔ ምን ጉዴ ምን ላድርግ እዚህ የለኝ እንደው እጭ ምናምን ብንል አይሆንም። ሁሉ በፍቅር ነው። እንግዳ ስንቀበል በፍቅር፣ ሰው ስንጋብዝ በፍቅር፣ ለታይታ ተብሎ ሰላምታ ስንሰጣጥ በፍቅር። ለታይታ ተብሎ ሰላምታ እንዳለ ታውቃላችሁ አይደል? ሰው ምን ይለኛል ተብሎ የሆነ እኮ ውስጥ ልብ እኮ ለልብ ሰው እኮ የለም፣ አይገናኝም። ፍቅር የሚባል የለም እኮ። ግን በቃ ሰው church ም ሊሆን ይችላል። ሰው ሰላም ሲባባል እዚህ ውስጥ የለም ፍቅር። በቃ ኧረ ኢየሱስ እግዚአብሔር አምላክ በእውነት ከእንደዚህ አይነት ነገር ይጠብቀን። Let us be real, real ሰዎች እንሆን። እግዚአብሔር ይርዳን። በቃ real፣ እግዚአብሔር ሆይ real ሰው አድርገኝ እንበለው። Honest genuine ሰው አድርገኝ እንበለው ጌታን። እንዴ ለምን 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 እንገበዛለን? ግብዝነት እኮ ነው። ፍቅር የሌለው ነገር በሙሉ ልንገራችሁ፣ ይሄ እምነት ራሱ ፍቅር ራሱ ማለቴ ይሄ ፍቅር እምነት ግብዝነት ያለበት ፍቅር አለ። የውሸት ፍቅር እኮ ማለት ነው። አስመሳይ ፍቅር ማለት እኮ ነው። እምነትም እንደዛው ልክ ያመኑ ይመስላሉ። ጌታ ይችላል ምናምን ምናምን ይላሉ። ውሸት ድፍረት እኮ ነው። አጉል ምንም የሚሆን ነገር የለም። ጌታ አምነው ከሆነማ ይሆናል። መጽሐፍ እንደሚለው ከሆነ እውነት አምነን ከሆነ ይሆናል። እና ድፍረት ዝም ብሎ ድፍረትና እምነት የተለያየ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና እኔ ለቅዱሳን የምመኘው ለወንድሞቼና ለእህቶቼ በእግዚአብሔር ዘንድ እግዚአብሔር ደስ የሚሰኝባቸው እንዲሆኑ ነው። እግዚአብሔር ደስ የሚሰኝባቸው ታይታ የሚባል ነገር በኢየሱስ ክርስቶስ ስም ምን ይጠቅማል? ቆይ ታይታ ምን ያደርጋል? ለታይታ የሚደረግ show ማለቴ ነው። ለ show ምን ይባል ምን ያደርጋል? ምን ይጠቅመናል ለኛ? ጌታን ከተከተልን አልቀረ፣ ጌታን ካመለክነው አልቀረ፣ እንዴ የምናደርገውን ነገር ሁሉ ከጌታ አንጻር እኮ ነው ማድረግ ያለብን። መጽሐፍ ቅዱስ ሲናገር የሆነ አለቃ ካላችሁ ማለት ነው ስትሰሩ ራሱ ስራ ለሰውየው ብላችሁ አይሁን ለጌታ ብላችሁ እንደምትሰሩ ይሁን እኮ ነው የሚለው። ጌታን እያሰብን ሰውየው ሲኖር ተፍ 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 ብለን ሰውየው ዞር ሲል ምናምን ነገር የምንልበት ኧረ በስመ አብ። እግዚአብሔር ይርዳን እና እንዲሁ በቃ እውነተኞች እግዚአብሔር ያደርገን። እሱ እንደሆነ እውነተኞችን ነው የሚፈልገው። እኛም ደግሞ እውነተኞች እንሁን፣ እሱ እንደሚፈልገው እንሁን። እግዚአብሔር እኮ ታውቃላችሁ በጣም የሚገርመኝ ነገር እና በጣም የሚያሳዝነኝ ነገር በሁለት መንገድ ሰዎችን ይጠቀማል እግዚአብሔር። አንደኛ ደስ እየተሰኘባቸው የሚጠቀምባቸው ሰዎች አሉ። ለምንድን ነው ይሄ? ውስጣቸው ደስ ስለሚያሰኘው ማለት ነው። ህይወታቸው፣ ኑሯቸው በመንገዱ ስለሚሄዱ። ሌሎች ደግሞ ደስ ሳይሰኝባቸው የሚጠቀምባቸው ሰዎች ደግሞ አሉ። በጣም ያሳዝናል። ለምንድን ነው ሲባል ቦታውን ስለያዙ ሊሆን ይችላል። ለምሳሌ ፈሪሳውያንና ጸሐፍት፣ የካህናት አለቆች ቤተ መቅደሱን በኢየሩሳሌም ይዘው ስለነበረ፣ ዋኖች ስለነበሩ በወቅቱ ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞችና አስተማሪዎች ገና አልተሰጡም ነበረ። ክርስቶስ ኢየሱስም አልፎ ተሰጥቶ ደም ፈሶ አዲስ ኪዳን በደም ተመርቆ አልተከፈተም ነበር እና ቦታውን የያዙት እነሱ ናቸው። ያለውን መጽሐፍ የአዲስ ኪዳን መጽሐፍ ሳይሆን የብሉይ ኪዳን መጽሐፍ ነው እና ከዛ ያነባሉ ሕጉን፣ ግን እነሱ አያደርጉትም፣ አይሆኑትም። ጌታ ምን አለ? እነሱ እንደሚያደርጉት አታድርጉ፣ የሚሏችሁን አድርጉ። ምን ማለት ነው? ሕጉ እስከተነበበ ድረስ ማለት ነው። የሕጉ መጽሐፍ እስከተነበበ ድረስ የተነበበው የእግዚአብሔር ቃል ስለሆነ እንደ እግዚአብሔር ቃል ሁኑ፣ አድርጉት፣ ሁኑት። ግን እነሱ እንደሚሆኑት አትሁኑ አላቸው ማለት ነው። እና እግዚአብሔር አምላክ ለምንድን ነው ያው ዞሮ ዞሮ እኮ እየተጠቀመባቸው ማለት ነው። ቦታውን እስኪያዙ በሙሴ ወንበር ነው የተቀመጡት እነሱ። እነሱ እንደ ሙሴ አይደሉም። እንደ ሙሴ ትሁት አይደሉም። እንደ ሙሴ እውነተኛ አይደሉም። በእግዚአብሔር ፊት ግን የሙሴን ወንበር ይዘዋል። በሙሴ ወንበር ተቀምጠዋል እና ሕጉን እስካነበቡ ድረስ እናንተ ስሟቸው፣ ነገር ግን ስለ ወጋቸው የእግዚአብሔርን ቃል የሚሽሩ ከሆነ ደግሞ እነሱን አትስሙ፣ እኔን ስሙ ብሏል ጌታ። ይሄ በብሉይ ኪዳን ዘመን ነው። ይሄ ደም ሳይፈስ በፊት ክርስቶስ ተሰውቶ ከመሰጠቱ በፊት ነው። ስርዓቱ ሁሉ የብሉይ ኪዳን ስርዓት ነበረ እና በአዲስ ኪዳን ዘመን ደግሞ እንዴት ነው? በአዲስ ኪዳን ዘመን እንደዚሁ ጌታ ኢየሱስ ክርስቶስ ያኔ እንደተናገረው እነሱን ስሟቸው ተቀምጠዋል፣ በሐዋርያት ወንበር ተቀምጠዋልና እነሱን ስሟቸው፣ እንደሚሆኑት ግን አትሁኑ የሚል ይመስላችኋል? ጌታ በአዲስ ኪዳን ዘመን ሐዋርያቶች በተሰጡበት፣ ነቢያት በተሰጡበት፣ ወንጌላውያን አስተማሪዎች፣ እረኞች በተሰጡበት እነዚህ ተሰጥተዋል ተብሎ ተጽፎ እያለ በሐዋርያት ስም፣ በነቢያት ስም፣ በወንጌላውያን ስም፣ በአስተማሪዎች ስም፣ በእረኞች ስም መድረኩን ይዘው ቦታውን ይዘው የሐዋርያትን ቦታ ይዘው የእውነተኛ ሐዋርያትን ቦታ ይዘው ነገር ግን እነሱ እንደ እውነተኛዎቹ የእግዚአብሔር ሰዎች የማይመላለሱ ከሆነ ስማቸው ሐዋርያ፣ ስማቸው ወንጌላዊ፣ ስማቸው አስተማሪ፣ እረኝ ወዘተ ሆኖ እና እንደዛ እንደ ብሉይ ኪዳኑ ዘመን ጌታ ነው ያስቀመጣቸው፣ ጌታ ስላስቀመጣቸው እነሱ እንደሚሆኑት አንሆንም፣ ግን የሚያነቡትን እንሆናለን እያልን ልንኖር ነው? አይሆንም። ለምን መሰላችሁ የማይሆንበት ምክንያት? ሐዋርያት ተሰጥተዋላ። እውነተኛዎችን ጌታ ኢየሱስ ክርስቶስ ኤፌሶን ላይ እንዳለው ተሰጥቷል። ሰዎች ኢየሱስ ክርስቶስን በማመንና በማወቅ ወደሚገኝ አንድነት እንዲደርሱ የሚያደርጉ አገልጋዮች፣ ሰዎችን ለእግዚአብሔር መንግስት ብቁ አድርገው የሚያገለግሉ አገልጋዮች ስለተሰጡ አሁን በቃ በእነዚህ ሰዎች በቃ አንዴ እግዚአብሔር አስቀምጧቸው እንደፈለገው ይሁኑ፣ እኛ እንደሱ እንደሚሆኑት አንሆንም ማለት አንችልም። ማድረግ የምንችለው እውነተኛ ሐዋርያቶችን ፈልገን መሄድ ነው። እውነተኛ ነቢያቶችን ፈልገን መሄድ ነው። እውነተኛ ወንጌላውያን እና አስተማሪ እረኞችን ፈልገን መሄድ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ይህንን ያልኩበት ምክንያት እግዚአብሔር ሰዎችን በሁለት መንገድ ይጠቀማል የሚለውን አንስቼ ነው። ደስ እየተሰኘባቸው የሚጠቀምባቸው አሉ። ደስ ሳይሰኝባቸው ደግሞ የሚጠቀምባቸው ሰዎች አሉ። ግን እስከ መጨረሻው ድረስ ደስ ሳይሰኝባቸው የሚጠቀምባቸው ከሆነ እስከ መጨረሻው ድረስ እኛ አብረን ልንሆን አንችልም። አማራጭ አለን። አሁን ያኔ አማራጭ አልነበራቸውም።
ከኢየሱስ በስተቀር አማራጭ አልነበራቸውም። ለዚህ ነው አማራጩ ኢየሱስ ስለነበረ ምን አላቸው ኢየሱስ? እነዚህ ፈሪሳውያን ጸሐፍትና እነዚህ ሌሎችም ሰዱቃውያንም የካህናት አለቆች የሚባሉት በሙሴ ወንበር የተቀመጡ ሰዎች ስለ ወጋቸው ሲሉ የእግዚአብሔርን ቃል የሚሽሩ ከሆነ እነሱን አትስሙ እኔን ስሙ ብሏል። አያችሁ፣ አማራጭ አለ። የዛን ጊዜ ሌላ ሐዋርያት ሂዱ ወደ ሐዋርያት ወደ ነቢያት ሂዱ አይል ነገር የዛን ጊዜ ወዴት ይበል? ያሉት 12 ናቸው፣ እሱን የሚከተሉ ናቸው። በቃ ሌላ አልነበረም። ስለዚህ አሁን ምርጫ አለን፣ እኛ ምርጫ አለን። ምርጫ አለን። አሁን አንዳንድ ሰው እንዲህ ይላል፣ በጣም church ውስጥ በጣም አስቸጋሪ አገልጋዮች፣ አስቸጋሪ መሪዎች ባሉበት ያው እግዚአብሔር ነው ሾማቸው ይሁኑ፣ በቃ እዚቹ እዚቹ ተደፍተን ዝም ብለን እንኖራለን ይላል። ለምን? ህይወት የማያድግበት ቦታ ተደፍተህ እዛ የምትኖርበት ምክንያት ምንድን ነው እንዴ? መጽሐፍ ቅዱስ እኮ እንዲህ ነው የሚለው፣ ማደግ በነገር ሁሉ እንዲገለጥ ይህን አስብ አዘወትርም። ስለዚህ ላድግ ወደምችልበት በመንፈሳዊ ህይወቴ እሄዳለሁኝ። እንደዛ ነው መሆን ያለበት እንጂ አንድ ቦታ ላይ በቃ እንዴ ቤተ ክርስቲያን ተብሎ ስለተጠራ እኮ አይደለም። አንድ ነገር content ነው የሚታየው፣ ይዘቱ ነው የሚታየው። ይዘቱ ይታያል። እንደ እግዚአብሔር ሐሳብ ከሆነ፣ ፍቅር ካለበት፣ አገልጋዩ ምሳሌ ከሆነ፣ ለምሳሌ በቃል፣ በኑሮ፣ በእምነት፣ በፍቅር፣ በንጽህና ለሚያምኑት ሰዎች ምሳሌ ሆኖ የሚኖር አገልጋይ ባለበት ለምን ወደ ግራ ወደ ቀኝ እንላለን? ምን ጎደለብንና? እዛ ሆነን እንገለገላለን። መገልገል ብቻ አይደለም፣ ምሳሌ ስለሚሆን ወደ አገልጋይም እንሆናለን። ግን ምሳሌ የማይሆኑ መጽሐፍ ቅዱስ እኮ የእግዚአብሔርን ቃል የተናገሯችሁን ሰዎች የኑሯቸውን ፍሬ እየተመለከታችሁ ነው በእምነታቸው ምሰሏቸው የሚለው፣ በመንገዳቸው ሂዱ የሚለው፣ ተከተሏቸው የሚለው። ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔ ምሰሉ ሲል እኮ ክርስቶስን በመሰለበት አቅጣጫ ነው እሱን ልንመስል የሚገባው። እኔ ክርስቶስን እንደምመስል ነው ያለው። ዝም ብሎ ክርስቶስን ሳይጠቅስ እኔ ምሰሉ አላለም። እኔ ክርስቶስን እንደምመስል እኔ ምሰሉ። ስለዚህ ክርስቶስን የመሰለበትን አቅጣጫዎች እናይና እንደ እግዚአብሔር ቃል በዛ መንገድ ብንሄድ ማንን ነው የምንከተለው? ሐዋርያው ጳውሎስን እኮ አይደለም፣ ክርስቶስን ነው እየተከተልን ያለ ነው። እና ስለዚህ እግዚአብሔር አምላክ ደስ የሚሰኝብን የእግዚአብሔር ሰዎች እንድንሆን ያስፈልጋል። አንዱ እግዚአብሔር በእምነት ደስ ይሰኝብናል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ክርስትና የለም። መጽሐፍ ቅዱስ ጻድቅም በእምነት በሕይወቱ ይኖራል ስለሚል ያለዛ አይቻልም። እምነት ወሳኝ ነው። ጌታን ማመን፣ በቃ የተናገረውን ማመን፣ እግዚአብሔርን ጌታን ማመን። እንዴ ጌታን ነው እንጂ ማመን፣ ጌታን እኮ ነው ማመን። ጌታ እኮ ከማንም ይልቅ ሊታመን የሚገባው ነው። ሰዎች አንዳንድ ነገር ሲናገሩ ሁነኛ ናቸው ስንል እናምናቸው የለ እንዴ? ሲናገሩ ተስፋ ራሱ እንኳን ሲሰጡን እናምን የለ እንዴ? ሁነኛ ናቸው ብለን ስናስብ ጌታ ታዲያ ከሁሉ አይበልጥም? ከሰዎች ሁሉ አይበልጥም ጌታ? ታዲያ ማንን ነው ማመን የሚገባን? እሱን ነው ማመን የሚገባን። እግዚአብሔር አምላክ የተመሰገነ ይሁን። እና በእምነት እግዚአብሔርን ደስ ማሰኘት፣ እሱ የተናገረውን በማመን፣ እንደገና ደግሞ በፍቅር፣ በፍቅሬ ኑሩ ብሏል ጌታ። እርሱ ፍቅር ነው፣ በፍቅሬ ኑሩ ነው ያለው። ስለዚህ የእሱ ባህሪ በእኛ መንፈስ ቅዱስ፣ ቆይ መንፈስ ቅዱስ ሰው ሲሞላ በመንፈስ ቅዱስ ልብ ውስጥ የእግዚአብሔር ፍቅር አይደለም እንደሚፈሰው? መጽሐፍ እንደዛ አይደለም እንደሚለው ነው ወይስ እንዴት ነው ነገሩ? እንዴ ፍቅር እኮ ነው። መንፈስ ቅዱስ ሰው ሲሞላ የሚገርማችሁ ነገር የእግዚአብሔር ፍቅር ነው የሚፈሰው በልቡ። በቃ ጥላቻ ይወገዳል። ጥላቻ ይወገዳል። ምንም ጥርጥር የለውም። ልባችሁ እሺ አይልም። በቃ ለጥላቻ እሺ አይልም። ለቂም እሺ አይልም። ይቅር ላለማለት እሺ አይልም።
እግዚአብሔር አምላክ የተመሰገነ ይሁን። እና የእግዚአብሔር ፍቅር እንኳን ለእርስ በርስ ቀርቶ በውጭ ላሉ ሰዎች እኮ የሚተርፍ ነው የእግዚአብሔር ፍቅር፣ አይደለም እንዴ? እስከዛ ድረስ አይደል ጌታ ያለው ጠላቶቻችሁን ሁሉ ውደዱ አይደለ? ለቀደሙት ጠላትን ጥላ ተብሎ ተጽፏል። እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ አይደለም ያለ ምን ማለት ነው? ሰይጣንን ማለት አይደለም። ክፉ የሚያደርጉ ሰዎችን ነው። መቼስ እኛ ከእግዚአብሔር እንደሆነ ዓለሙ በሞላው በክፉ እንደተያዘ እናውቃለን ይላል እና የእግዚአብሔር ቃል ከበስተጀርባ ሆኖ ወደ wrong way የሚመራቸው፣ ወደ ክፋት የሚመራቸው ከበስተጀርባ ጠላት ነው። ላያውቁት ይችላሉ እነሱ። ዝም ብሎ የስጋቸው ፈቃድ የልቦናቸው ፈቃድ ነው ሊመስላቸው የሚችለው፣ ግን ከሱ ከሰይጣን ጋር የተቀነባበረ ነው። እና እነዛ አይነት ሰዎች፣ ክፉ የሚያደርጉ ሰዎች፣ የሚጠሉን ሰዎች፣ እነሱን ሁሉ ምንድን አድርጉ ነው የሚለው? ክፉ ክፉ የሚያደርጉባችሁን ጠላት፣ እንግዲህ አንድ ሰው ጠላቴ ከሆነ ምን አይነት ምንድን ነው ማለት? ክፉ የሚያደርግብኝ፣ ክፉ የሚመኝልኝ ማለት ነው። እሱን ውደደው። ለምንድን ነው ጌታ ውደደው የሚለው? ሌላ ምንም መንገድ ስለሌለ ነው። እሱን የማሸነፊያ መንገድ ሌላ የለም። ክፉን በክፉ በመመለስ እሱን ማሸነፍ አንችልም። ከክፉ መንገዱ መመለስ አንችልም። ስለዚህ መልካምን በማድረግ አሸንፉ ነው የሚለው እንጂ ክፉን በክፉ ፈንታ አትመልሱ ይላል። የዚህን ያህል ነው። በውጭ ላሉ ሰዎች እንኳን የሚደርስ፣ የሚበቃ፣ የሚማርክ ፍቅር ነው የእግዚአብሔር ፍቅር። እንኳን ለእርስ በርስ፣ እርስ በርስማ ጌታ ራሱ በትእዛዝ መልክ ነው ሁለተኛይቱ ብሎ ነው እንደውም የሚያስቀምጠው። አንደኛ እግዚአብሔር አምላክህን በፍጹም ነፍስህ፣ ሐሳብህ፣ ኃይልህ ውደድ። ሁለተኛው ደግሞ ያው እርስ በርሳችሁ ደግሞ ተዋደዱ ነው። ምንም ልዩነት የላትም ነው ያለው። አንድ ና ውደድ። እግዚአብሔርን ስትወድ ሰውን ትወዳለህ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ምን ለማለት ፈልጌ ነው? ነገር ሁሉ በፍቅር ነው የሚጠቀለለው። በፍርድ ቀን ራሱ ድፍረት የሚሆንልን ፍቅር ነው። ወደፊት በፍቅር ይኖርሃል ወይ ነው እንጂ ይህንና ያንን አድርገሃል ወይ አይደለም ጥያቄው። ምክንያቱም ይህንና ያን አድርጌያለሁ ብለን ብንል የሚሆን አይደለም እሱ። ብለውም እንዳልሆነላቸው አላወቅኳችሁ ሂዱ አመፀኞች ነው የተባሉት። ለምን? በፍቅር አልተመላለሱማ። አላወቅኳችሁም ነው ያላቸው። I never knew you ነው ያላቸው። በወቅቱ እንኳን አጋንንት ሲያስወጡ ሁሉ አላወቅኳችሁም፣ እንዲህ እንዲህ ሲያደርጉ አላወቅኳችሁም ነው የሚለው። ለምንድን ነው ሲባል ፍቅር ለባልንጀራው ክፉ ስለማያደርግ፣ ያው የፍቅርን ባህሪ እናውቃለን እና አንደኛ ቆሮንቶስ ምዕራፍ 13ን ስናነብ እዛ ላይ በደንብ እናገኛለን detail ኡን። እና ስለዚህ መመዘኛው ፍቅር ነው ለማለት ፈልጌ ነው። መመዘኛው ፍቅር ነው ለማለት ፈልጌ ነው። እና እግዚአብሔር አምላክ ይርዳን። ይሄ ነገር እንዳልኳችሁ መጀመሪያ ላይ ጅማሬው ፍቅር ነው፣ ሂደቱም ፍቅር ነው፣ ፍጻሜውም ፍቅር ነው። ስለዚህ ይሄ ነገር ለተወሰኑ ሰዎች ብቻ፣ በተወሰኑ ሰዎች ውስጥ ብቻ የሚታይ መሆን የለበትም። ብዙ ጊዜ አይታችሁ ከሆነ በቤተ ክርስቲያን እከሌ ይባላል፣ እከሌት እንዲህ ፍቅር ሰው ነው፣ የፍቅር ሰው ናት ምናምን ይባላል። ነገሩ እኮ ለሁላችንም ነው እንጂ መሆን ያለበት ለተወሰኑ ሰዎች ብቻ አይደለም። የፍቅር ነገር እኮ ለሁላችንም ነው እንጂ ለተወሰኑ ሰዎች፣ ፍቅር እኮ እንደሆነ ጸጋ ስጦታ ለአንዱ እንዲህ ለአንዱ እንደዚያ እንደሚባለው አይደለም፣ ለሁላችንም ነው። እና ይሄ ነገር ቢታሰብበት ጥሩ ነው ብዬ አስባለሁኝ። እግዚአብሔር አምላክ ይርዳን። ቅዱሳን እግዚአብሔር ይባርካችሁ። ከኔ ጋር አብረን ስላሳለፍን በእግዚአብሔር ቃል ዙሪያ በጣም እግዚአብሔርን አመሰግናለሁ ስለ እናንተ። እግዚአብሔር ይባርካችሁ። ተባረኩልኝ፣ ኑሩልኝ፣ ተባረኩ።